ህዝብ በመስዋዕትነት ባመጣው ሀገራዊ ለውጥ ሀገር በተስፋ ደምቃ ህዝቦቿም ስለ ብሩህ ነገር አይናቸውን ሲገልጡ የሴራና የመገዳደል ፖለቲካ ማህፀን የክፋትና የተንኮል አባት የሆነው ሽብርተኛው የህወሓት ቡድን ለ27 ዓመታት ኢትዮጵያን በመምራት ሽፋን ያሰናዳውን ሀገር የመበታተን እቅድ ተግባራዊ ማድረግ ጀመረ ይላሉ ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉ የትግራይ ተወላጆች። ቡድኑ በህዝባዊ ተቃውሞ ከማዕከላዊ መንግስት ተነቅሎ ወደ መቀለ ከሸሸ በኋላ ለ3 ዓመታት እሱ ያልመራት ኢትዮጵያን ለመውጋት ወታደራዊ ዝግጅት ሲያደርግ ተመልክተናል ያሉት ተወላጆቹ፣ ከዚህም ባለፈ ህወሓትና የትግራይ ህዝብ አንድ ናቸው በሚል የተሳሳተ ፕሮፓጋንዳ በመንዛት የትግራይ ህዝብን ከቀሪው የኢትዮጵያ ህዝብ የመነጠል ስራ ሲሰራ እንደነበር ያነሳሉ። ይህ ተግባር ግን ከቡድኑ ስነ ልቦና የሚጠበቅና የተሳሳተ መሆኑን ያስረዳሉ።
ሴረኛ ቡድን ነው። እንደገና የማፊያዎች ስብስብ ነው። ሌባና ሌብነትም ያስተማረ ድርጅት ነው። የትግራይ ህዝብ ነው በተቃራኒ ነው። ቅድም እንዳልኩ ሞራል ያለው ህዝብ፣ ጨዋ፣ ሰርቶ የሚኖር፣ ኢትዮጵያን ከሌሎች ወንድሞቹ ጋር ሆኖ የገነባ ታሪክ ያለው ትልቅ ህዝብ ነው። ስለዚህ በጭራሽ አይገናኝም።
የትግራይ ህዝብና ህወሓት አንድ ናቸው የሚባለው ነገር በመሰረቱ ከትክክለኛው አስተሳሰብ ያፈነገጠ ነው። የትም ዓለም ህዝብና ድርጅት አንድ ሆነው አያውቁም።
የፌዴራል መንግስትም ከ8 ወራት በኋላ የትግራይ ህዝብ የጥሞና ጊዜ እንዲያገኝ በማሰብ በክልሉ ያሳለፈውን የተናጠል ተኩስ አቁምን ተከትሎ ከተደበቀበት ዋሻ በመውጣት ወደ ትግራይ ከተሞች የዘለቀው ሽብርተኛው የህወሓት ቡድን የሀሳብ ልዩነት ማስተናገድ አልለመደበትምና ከሱ ፍላጎት በተጻራሪ የቆሙ የክልሉ ተወላጆችን ከመንግስት ጎን ቆማችኋል በማለት ከመግደል ጀምሮ የተለያዩ ኢሰብአዊ ድርጊቶችን እየፈጸመባቸው እንደሚገኝ ተናግረዋል።
የተለያዩ አካባቢዎችን እየተነኮሰ አካባቢውን የጦር አውድማ የማድረግ እንቅስቃሴ እያደረገ ነው የሚገኘው። የሰብአዊ እርዳታም እንዳይገባ እያደናቀፈ ነው የሚገኘው። ከዚህ በተረፈ የተለያየ የፖለቲካ አስተሳሰብ ያላቸውና ህወሓትን ያልደገፉ ሰዎች በጅምላ እየታሰሩ እየተገደሉ እንደሆነም መረጃዎች ያሳያሉ።
ትግራይ ውስጥ በርካታ ወጣቶች በእስራትና በመስዋዕት ላይ ነው ያሉ። ከዛ የቀረው ደግሞ ቅድም እንዳልኩ በጦርነት ውስጥ መንግስት የወሰደው የተናጠል የተኩስ አቁም የማሰቢያ ጊዜ TPLF ግን እንደ መልካም አጋጣሚ ተጠቅሞ ወጣቱን ሰብስቦ አጠናክሮ ጦርነትም እየቀጠለበት ያለ ወቅት ነው ያለና እጅግ አሳዛኝ ነው።
አሁንም ቢሆን ሽብርተኛው የህወሓት ቡድን የቀረችውን የጥፋት ዕድሜን ለማራዘም የሚያቀርበው ጥሪ ህዝቡ ባለመቀበል ልጆቹን ከአጉል መስዋዕትነት ሊታደጋቸው እንደሚገባም የትግራይ ተወላጆች ገልጸዋል።
እነሱ አይሞቱም፣ ወንጀለኞቹ መጥተዋል ተሰባስበው። ምክንያቱ አይዋጉም፣ እነሱ የእነሱ ልጆች አይዋጉም። እየሞተና እየተዋጋ ያለ የምስኪኑ የትግራይ ልጅ ነው። ሀገር የሚረከብ፣ ቤተሰቦችን የሚረዳ፣ የሚያግዝ እየሞተ ነው ያለ። ሚሊሻው ልጆችን ትዳሩን እንዳይመራ በከንቱ ነው መስዋዕት እየሆነ ያለና ሊበቃ ይገባል። የትግራይ ህዝብ ሊነቃ ይገባል። ይህን ከንቱ የሆነ መስዋዕትም መቆም መቻል አለበት፣ ማስቆም መቻል አለበት ህዝቡን። ምክንያቱ ትርጉም የሌለው ስለሆነ።
ወጣቱም ቆም ብሎ ቢያስብ ለዚህ ትርጉም ለሌለው የአሸባሪዎችን ፍላጎትና ዓላማ ለማሳካት ህይወት እንዲሁ በብላሽ ለባዶ ነገር መገበር የለበትም።
ቡድኑ የትግራይ ህዝብ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር በመሆን የገነባትን ኢትዮጵያ ለማፈራረስ እየጣረ በመሆኑ የትግራይ ህዝብ ከሌሎች ወንድም ህዝቦቹ ጋር በአንድነት በመቆም ሊታገለው እንደሚገባም ተወላጆቹ ጥሪያቸውን አቅርበዋል።
የትግራይ ህዝብ ይሄ አገር ሊያፈርስ እየተንቀሳቀሰ ያለ ቡድን የትግራይ ህዝብ ከሌሎች ኢትዮጵያውያን ጎን በመሆን ይህን ድርጊት ሊያከሽፈው ይገባል። ምክንያቱ ኢትዮጵያ ቤቱ ስለሆነች።
ህወሓት ለትግራይ ህዝብ ብቻ ሳይሆን ለሁሉም የሰው ልጅ ጠንቅ ነውና እንደ አሸባሪነቱ መታየት የሚገባው ስለሆነ የትግራይ ህዝብም ከዚህ አሸባሪ ኃይል ራሱን በመነጠል የመንግስትም የኢትዮጵያ ህዝብም ተባባሪም መሆን ይገባዋል ብዬ አስባለሁ።
የኢትዮጵያ ህዝብ አሸባሪውን የህወሓት ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ከአራቱም አቅጣጫ በመትመምና በአንድነት በመሰለፍ እየተፋለመ ይገኛል።